ሰላም ጤና ይስጥልኝ። ራይድ ሹፌሮች ለምሳሌ አሁን ይሯቸዋል፣ ሳያስቡት በስለት ይወጋሉ። እንደገና ደግሞ ይታገቱና እነሱን ገለው ጥለዋቸው መኪናውን ይዞ የሚሄድ ነገር ሁሉ አለ። እዚህ ጋር ያለው የሰው ግንዛቤ ምንድን ምን እያሰበ ነው? ምንድን ነው የምታስተላልፈላቸው መልእክት እንደሆነ?
እኔ በቀደም አሁን የአንድ 24 ዓመት ልጅ ተገድሎ ነበር ሶፊ፣ እና ቤተሰቡን ለማጽናናት ሄጄ ነበር እዛ ቦታ። ወጣቶች እሱን ቲሸርት ለብሰው መታሰቢያ ጧፍ ማብራት ተደርጎለታል። ሄጄ እዛ የተናገርኩት ይሄንን ነው። እናትየዋን አመስግኝ የገዳይ እናት ባለመሆንሽ ነው ያልኳት። ለካ ያም አለ እኮ፣ የተገዳይ እናት መሆንና የገዳይም እናት መሆን አለ። እነዚህ ልጆች ሰዎች ናቸው እንዳልኩ ነው። አንተ ልጅ ገዳይ ሆኖ ምንድን ነው የሚሰማ? የተገደለች ውስጥ ጥቁሯን ለብሳ ማቋን ለብሳ አዝና እያለቀሰች ነው። የገዳዩ እናት ምንድን ነው የምትለው? ይሄን ልጅ አጥብታው አጥባው አሳድጋው ነው እዚህ የደረሰው። ሰው ግደልልኝ ብላ እንደዚህ አይነት ልጅ ይሆናል ብላ መቼም የትኛውም እናት ልጅ አታሳድግም። ስለዚህ ዞሮ ዞሮ ምንድን ነው በዚህ ነገር ላይ የምትለው ካልከኝ፣ ሰዎች አሁን ይሄ ውጤት ነው። እኔ አሁን በጣም ትናንትናም አንድ ቦታ እያልኩ ነበር። አውሬ ነው፣ አሁን በሁለት እግር የሚንቀሳቀስ ጅብ ነው። ልጅሽን የበላው ጅብ ነው ነው ያልኩት። ልጃችሁን የበላው አውሬ ነው። እኛ ጫካ ውስጥ ነው የምንጠብቀው ጅብ ነው። አሁን በሁለት እግር በሁለት እጅ ሱሪ ለብሶ ከተማ ላይ የሚንቀሳቀስ አውሬ አለ። ያንን አውሬ ማን የሰጠን ነው? እኔ ዞሮ ዞሮ ወደዛ ነው የሚሄደው፣ ወደ ቤት ነው የሚሄደው። ዛሬ ቤተሰቦች ምንድን ነው እያዋጡ ያሉት? ከቤትህ ምንድን ነው ልታዋጣልን ያሰብከው? አሁን የምትለው ሰው አውሬ ነው። ራይድ ፈልጋለሁ ብሎ ገብቶ ሰውን በሲባጎ ገድሎ፣ ሰውን ማለት ነው ገድሎት ትቦ ውስጥ ከቶ መኪናውን ይዞ ሄዶ ሽጦ ገንዘቡን አግኝቶ በሱ ገንዘብ የሚበላ ሰው ነው ወይ ብትለኝ፣ I'm sorry፣ ሰው አይደለም፣ አውሬ ነው። ይሄንን ሰው ያሳደጉት እነማን ናቸው ጋ ነው እመጣለሁ። እነዛ ሰዎች ናቸው። ሰው ማሳደግ ሲገባቸው አውሬ ነው ያሳደጉት። በሁለት እግር የሚሄድ አውሬ፣ ሆዱን ብቻ የሚያስብ አውሬ፣ ጭንቅላት የተሰለበ አውሬ፣ ራሱን እየበላ እንደሆነ የትኛውም ዓለም ላይ ማለት የትኛውም አውሬ ራሱን በራሱ አይበላም። ራሱን የሚበላ አውሬ የለም። አሁን እንግዲህ በዓለም ላይ ስልጣኔን አገኘ የሚባለው ጨረቃ ላይ የወጣው፣ የተፈላሰፈው፣ ብዙ ነገር የፈጠረው፣ ያነበበው፣ የተራቀቀው፣ የተነተነው ሰው ነው። የሰው ልጅ ነው። የሰው ልጅ ነው። በሚያሳዝን ሁኔታ ሰውን እየበላ ያለው ደግሞ ሰው ነው። ሰልጥኛለሁ ያለው ሰው እሱ ነው። ሰው ወንድ ወንድ ላይ ሊውጣ ያለው፣ ሴት ሴት ላይ ሊውጣ ያለው። አየህ፣ ከአውሬነት በጣም በጣም አውሬ እንኳን አያረግም ነው የምልህ። ከአውሬም እንኳን ወርደናል። ከእንስሳ የወረደ ሰብዕና ገንብተን ተፈጥሯችን ተዛብቶ ከማንነታችን ጠፍተን ነው ያለነው እና ዞሮ ዞሮ ወደ ሰውነት ነው መመለስ ያለበት። ስለዚህ ይሄ ውጤት ነው። እኔ አሁን ከዚህ በላይ ነው የምናየው። ምክንያቱም በጣም በደንብ ሰው ዝም ብሎ ከመውለድ ውጪ ማሳደግ የሚባለውን ነገር ኃላፊነት አይመስለውም። ስለበላ ስለጠጣ ሰው የሚሆን ስለመሰለው ነው። በሆዱ የሚያስብ እኮ አውሬ ብቻ ነው፣ ሰው አይደለም። በጭንቅላታቸው የሚያስቡ፣ ሰውን የሚወዱ፣ ሌላ ሰው ክብር ያላቸው፣ እምነት ያላቸው፣ ፍርሃ እግዚአብሔር ያላቸው፣ ሰውን የሚያከብሩ ሰዎች ከየቤታችን ልናወጣ ሲገባ ከየቤታችን ጅብ ከለቀቅን ምንድን ነው የምትፈልገው? በቃ ይኸው እኮ ነው። በሁለት እግር የሚሄድ ጅብ አሁን ቆሞ እየሄደ ስታየው ሰው ነው ብለህ ነው የምትጠጋው። በጣም የሚገርም፣ በሰው body ውስጥ ግን ጅብ ነው። በሰው body ውስጥ ግን አውሬ ነው። አሁን የምትነግረኝ ጠየቅኝ ምንድን ነው የምትለኝ? አውሬ አውሬ ነው። የሰው ጡት ጠብቶ ያደገ አውሬ ነው። አውሬ ምንድን ነው ታዲያ? አውሬ እኮ ይሄ ነው። አውሬ እኮ ይሄ ነው። በቃ ምንም ሳያስተርፍ ዝንጥልጥል አድርጎ ሜዳ ላይ ካገኘ ጅብ ሆድህን ዘርግፎት በልቶ ምናምን ሲሄድ አጣፍጦ ሄደ፣ አጣፍጦ ሄደ። እና ትራንስፖርት ፈልጌ ነው ብሎ ራይድ ይዞ መንገድ ላይ አሲባጎ አንገትህን በጥሶት ደምህን አዝርቶት እቃህን ይዞብህ ሞባይልህን ነጥቆ የሚሄድ ሰው ነው ልትለኝ ነው? እኛ ምንድን ነው የመሰለን አውሬ ጸጉር የለበሰ በአራት እግር የሚሮጥ ጥፍር ያለው? No, no። ክቡሩ ሰው እንደ እንስሳ ሆነ ይላል መጽሐፍ ቅዱስ። ክቡር ሰው ከሰውነት ሲወርድ እንስሳ ነው የሚሆነው፣ ከእንስሳም በታች ነው የሚሆነው። እንስሳ አልኩ እኮ ራሱን በራሱ አይበላም። ሰው ነው ሰውን የሚገድለው፣ ሰው ነው ሰውን የሚበላው። እንስሳ እንኳን admit ካረክለት አይነካም። ጭራውን ከቀበረ ውሻ ውሻን አይገድለውም፣ ትቶት ነው የሚሄደው። Admit ያደርግለታል። Submit ካረገለት ከተገዛለት ይተወዋል። ሰው ግን ይገላል። ተው በእናትህ እያለው ይገለዋል። የምፈልገውን ውሰድ እሺ ሲለው ይገለዋል። አሁን ሰው ያለ መስሎ ነው እንዴ? በጣም እኮ ብዙ እኮ ገና ዋጋ የሚያስከፍለን ነገር አለ። ተዉ፣ ንቁ፣ ወደ ቀልብ ተመለሱ፣ ልጆቻችሁን እዩ፣ እጠቡ፣ ሰውነትን አስተምሯቸው፣ ሰው አክብሩና ሰው የሚያከብሩ ልጆች ፍጠሩ እያልኩ ነው የምጮኸው እኔ።
አይ ብለህ ደግሞ ዝም ብለህ ሆዱን ብቻ እየቆነዘርክ የምትለቀው ከሆነ ኢትዮጵያ በአውሬ ነው የምትሞላው። አራዊቶች ናቸው መንገድ ላይ የምታየው። ምንም አውሬ ማለት በአራት እግር መሄድ አይጠበቅበትም። Walk የሚያደርግ፣ ዝንጥ ብሎ ሽቶ የሚቀባ አውሬ ከተማውን ይሞላዋል። ይሄው ነው ዘዴ።
ሌላው ስለ እንትኖች፣ ስለ አሽከርካሪዎች ብዙ አልተባለም፣ ስለ ሹፌሮች ብዙ አልተባለም። የሚያደርጉትን ብዙ ጊዜ የምናየው አደጋ ደረሰ፣ ሹፌሩ ጥፋተኛ፣ እንደዚህ እንደዚህ ነው፣ ገሎት ጠፋ የሚባሉ ነገሮች አሉ። በዛው ልክ ደግሞ ለሹፌሮች ያለው በሀገራችን ያለው ክብር በጣም አነስተኛ ነው። ከበረሃም ስትመለከት ሲመጣ ታያለ። ከሌሊትም ተጉዞ ላባቸውን አንጠፍጥፈው ቤተሰቦቻቸውን ትተው ብዙ መስዋዕትነት ከፍለው እዚህ አዲስ አበባ ውስጥ አይደለም፣ ከክፍለ ሀገር ከወደቡም የሚያመጡት፣ ከጫካውም ከማሳውም እህል ማምጣት፣ እንዲሁ እኛን ደግሞ ከትራንስፖርት በመስጠት ሐኪም ቤት መውሰድ፣ የተለያዩ አደጋዎች ላይም ስጠራቸው የትራፊክ አደጋ ማን ነው ህመም ላይም ሌሊት የምጠራው ሾፌር፣ ይህነኚህ መልካም ጎናቸው አልተነገረም እና እስቲ ስለነሱም እስቲ አንዳንድ
እውነት ለመናገር እኔ አንድ ጊዜ ከኢክራም አውቶሞቢል ጋር አውርተናል። የአባቶች ቀን ላይ እኔ በዚህ ቀን ሹፌሮች ይህን ክብር መውሰድ አለባቸው፣ ሹፌር አባቶች ብዬ ተናግሬ ነበር እና ምንም ጥያቄ የለውም፣ ክብር የሚገባቸው ናቸው። አሁን ኢትዮጵያ ውስጥ እንዳልከው ዜናውም ሪፖርቱም ምኑም ሲቀርብ ያለ አግባብ መሪ በማሽከርከር፣ ቅድሚያ ባለመስጠት ምናምን ነው የሚባለው። ይሄ አያድነንም፣ አያድነንም። ጤነኞቹን discourage ያደርጋል። በስርዓት የሚያሽከረክሩትን discourage ያደርጋል። ሰው እየዘለለ አይደል እንዲህ የሚሞተው? ያልተፈቀደለት ቦታ አይደል እንዲህ የሚሞተው? እንዲህ አይነት ዜና መዘገብ አለበት። አንድ ቀልቃላ ዘሎ ገብቶ ራሱ ሞተ፣ ለቤተሰቡ ሀዘን ሆነ። በቃ ይሄ መማር አለበት። በሹፌር ነው እኮ የሚሳበበው። አህያ ይዞ ገብቶ ተገጭቶ መሀል highway ላይ ሹፌር ነው ብሎ የሚደረገው። ይሄ ትክክል አይደለም። ይሄ አያነጻንም። ይሄ ንጹህ አያደርገንም። ኃላፊነት መውሰድ አለበት እግረኛውም። ይሄን አደጋ ሲከሰት ትክክል ነው። Justice ማለት ይሄ ነው እኮ። ትክክለኛና ፍትሃዊ የሆነ አስተያየትም ሆነ ፍትህ ፍርድ መስጠት አለብን። የግድ መኪና የያዘውን ሁሉ ጥፋተኛ ማድረግ ከችግር አያወጣንም። ይሄ ፍትህ ማዛባት ይባላል። ስለዚህ እኔ ሹፌሮች ክብር ይገባቸዋል። ኢትዮጵያ ውስጥ አንድ ቀን ሹፌሮች ባይሰሩ ምን እንደሚፈጠር አስብ። አራት በአራት ቢሮ ውስጥ አይደል እንደ ሀገር እያፈረሱ ያሉት የቢሮ ኃላፊዎች? ማን ምን አላቸው? እነዚህ እኮ ቢሮአቸው ነው እኮ። ቀን ሙሉ ይሄ ሁሉ ኪሎ ሜትር የነሱ ቢሮ ነው። በዚህ ሁሉ ኪሎ ሜትር አንዴ ሲሳሳቱ ወይም አንድ የሆነ ነገር ሲከሰት እንደ ትልቅ ነገር መነሳት የለበት። አራት በአራት ቢሮ ውስጥ ቁጭ ብሎ ስንቱ ነው ሀገር ያፈረሰው? ስንቱ ነው ደም ያፈሰሰው? የእነዚህ ሰዎች ቢሮ ነው። ጥፋት ሊያጠፉ ይችላሉ። እንደውም በሰፊ ልብ ነው እያለፍክ ክብር እየሰጣቸው የምትሄደው። ትክክለኛና ተገቢ እንኳን መቆሚያ ቦታ ሳትሰጣቸው እነሱን ለመቅጣት ትልቅ ደረሰኝና ወረቀት ይዘህ እላያቸው ላይ ተጽዕኖ እየፈጠርክባቸው ህዝብህን እያገለገሉልህ እነሱ አንድ ቀን አንሰራም ቢሉ ሀገር እንደ ሀገር ትቀጥላለች። ክብር እኮ የሚገባቸው ናቸው። በጣም እኮ ሰብስቦ መንግስት መጋበዝ ያለበት እኮ እነሱ ነው። እውነቴን እኮ ነው። ማለት ሰብስቦ ቤተ መንግስት ጠርቶ ራት እያበላ ምናምን መያዝ ያለበት እነሱ። አንወጣም በቃ ዛሬ ተኝተን እንውላለን ቢሉ ምንድነው happen የሚያደርገው? አለች ኢትዮጵያ ሀገር አለ፣ ህዝብ ከህዝብ ጋር ይገናኛል። በዚህ ልክ መናቅ ትክክል አይደለም። እዛ ውስጥ ችግር ያለባቸው ሰዎች የሉም አላልኩም፣ ግን ለሹፌሮች ትክክለኛ ክብር መሰጠት አለበት ብዬ ነው የማስበው። Especially ከከተማ ውጪ risk የሆነ life ኣቸውን risk እያደረጉ፣ ለዛውም በዚህ ጊዜ እንዳልኩ ብዙ አውሬ ከየጫካው ወጥቶ ሁለት እግር ሁለት እጅ ይዞ ብረትም ይዞ በዛ ላይ ባለበት በዚህ ጊዜ ማህበረሰብ የሚያገለግሉ ሹፌሮች እጥፍ ክብር ሊገባቸዋል። እኔ በዚህም አጋጣሚ ለእነዚህ ሹፌሮች በተለያየ አጋጣሚ የተለያየ ቦታ ላይ የሚንቀሳቀሱ ልጆቻቸውን ለማስተዳደር፣ ለማሳደግ፣ ለቤታቸውን ለመምራት እንዲሁም ሀገራቸውን ሕዝባቸውን በታማኝነት የሚያገለግሉ ሹፌሮችን ክብር መስጠት እፈልጋለሁ። ክበሩልኝ በያላችሁበት። ይሄው ነው ዜድዬ። ክብር ያስፈልጋቸዋል። መጠበቅ አለባቸው፣ መያዝ አለባቸው። ምንድን ነው ያጠፉት? እስቲ እነሱ ያጠፉትን አንድ ጥፋትና ቢሮ ውስጥ ያለ ሰውዬ የሚያጠፋውን አንድ ጥፋት ይኸው አራት በአራት ይሄውና የኔ በቃ የኔ place ይሄ ነው። የእነዚህ ሰዎች place ቢሮአቸውም እንደሚያክል ተመልከት። ተነስቶ ለምሳሌ ከካራ ቆሬ አንስቶ እስከ መገናኛ የሚሄድ ወይ እስከ መርካቶ የሚሄደው ሰውዬ እኮ የእሱ ቢሮ ያን የሚያክል ነው። Space ኡን ይኸው። በዚህ ሁሉ ውስጥ ደግሞ የሚያስተናግዳቸው ሰዎች የተለያየ አመል ያላቸው፣ ከተለያየ ቤት የሚመጡ፣ የተለያየ spirit የተጫኑ፣ የተለያየ አስተሳሰብ ያላቸው፣ ብቻቸውን ገብተው ንዳው የሚሉ ሰውዬ፣ የሚረብሹ የሚሳደቡ ሰውዬ፣ ሾፌርን ረዳትን ክብር የሌላቸው የሚሳደቡ ሰዎችን ሁሉ ይዞ አንተ ትችላለህ። የትኛው ቢሮ ሰራተኛ ነው? የትኛው የተማረ ሰው ነው ይሄንን አመል ተሸክሞ የሚውለው?
እነዚህ ሰዎች መሸለም አለባቸው። ይሄ ሁሉ በቀን ውስጥ እያወጣ እያወረደ ምን መዓት አይነት አመል፣ መዓት አይነት አስተሳሰብ ያላቸው፣ አሁን የእነዚህ ሰዎች ስራ ማናናቅ ማራከስ ተገቢ አይደለም። የእነዚህ ሹፌሮች ስራና ደግሞ ክብር እንዲናናቅና እንዲራከስ መንግስትም አለበት። እንደገና ደግሞ በዚህ ስራ ውስጥ የተሰማሩ ሌቦችም አውሬዎች አሉበት። መኪና ይዘው አውሬዎች አሉ። አሁን ሿሿ በትራንስፖርት ነው እየተሰራ ያለው። ይህንን እዛ ውስጥ ያሉትን ዋጋ ልንሰጣቸው የሚገባ የኢትዮጵያ ባለውለታዎች፣ የህዝብ ባለውለታዎች፣ የህዝብን ነፍስ ተሸክመው፣ ህይወት ተሸክመው ከቦታ ቦታ የሚሄዱትን ሰዎች ስራና ክብር እንድናሳጣቸው የሚያደርግ ነው የሚሆነው እና በዚህ ላይ ጥንቃቄ ማድረግ ያስፈልጋል እና ክብር የሚገባቸውን ክብር መስጠት፣ በዛ ውስጥ ችግር የለም አይደለም። እንዳልኩ ሁሉም መስሪያ ቤት ውስጥ እኮ ሁሉም ሌባ አይደለም። አንዳንድ እንደ ጤፍ ውስጥ እንደገባ ባቄላ ጣል ጣል ተደርጎ የድርጅቱን የተቋሙን image የሚያበላሹ ሰዎች እንዳሉ ሁሉ የሹፌሮችንም አሁን እንዳልከው ስራ የሹፌሮችንም መልክ የሚያጠይሙ የሚያበላሹ ብዙ ሰዎች አሉ። ስለዚህ ዞሮ ዞሮ ክብር ይገባቸዋል ነው የምለው እኔ። እና እንደዚህ አይነት አባቶች፣ በረሃ ለበረሃ የሚንከራተቱ እናቶች፣ ዋጋ የሚከፍሉ፣ ቀን ሙሉ ሲቃጠሉ የሚውሉ፣ ከተሽከርካሪ ጋራ፣ ከመንገዱ ጋራ፣ ከመንግስት ጋራ፣ ከትራፊክ ጋራ፣ ከዚህ ሁሉ ነገር ጋራ፣ ከአከራይ ጋራ እየተሰቃዩ የሚኖሩ ሰዎች እንዴት እነዚህ ሰዎች እኔ officially በሚዲያ ትልቅ ዝግጅት ተደርጎ ክብር ሊሰጣቸው ይገባል ነው የምለው። በየቦታው ያሉ ሹፌሮች፣ ታክሲ ሹፌሮች፣ አውቶቡስ ሹፌሮች፣ የሸገሩም የምኑም የባቡሩም ህዝብን የሚያስተዳድሩና ማን ነው አባከና የሚላቸው? እነሱ ናቸው እኮ ተሰብስበው መሸለም ያለባቸው። ማን ነው ማህበረሰብን ያገለገለው? ቢሮ ውስጥ ያለው ሰውዬ አንድ መስኮት ውስጥ ቁጭ ብሎ ያው ሰው እያስለቀሱ አይደል? ማን የቀጣቸው እነሱ? ማን ነው እነሱ ምን ያላቸው? ስለዚህ እኔ እንደውም አንዱ curse እዛ ጋ ያለ ይመስለኛል። ውለታ ቢስ መሆናችን፣ ያገለገሉንን ሰዎች እጅ ነካሽ መሆናችን፣ በትንሽዬ አጥፊ ሰዎች ምክንያት የእነዚህ ሰዎችን ስራ ማራከሳችን ዋጋ የሚያስከፍለን ይመስለኛል። እነዚህ በጡረታም በአንድም በሌላም ስራውን ይተውታል። አንፈልግም የሚሉ ሰው በግድ ሰው ሹፌር ሁን አትለው መቼ አስበው ህልውና የሁሉ ሺህ ትራንስፖርት እንግዲህ የሚንቀሳቀሰው በዚህ ሁሉ ሺህ ሹፌሮች ክፍት ብሏቸው ቢያቆሙስ ነው አስበኸዋል? መኪናው በራሱ አይሄድ እና ይሄው ነው ዜድዬ፣ አይበቃም እንዴ አንተ?
ይበቃኛል፣ ይበቃኛል። አልጨርሰንም አይደል? አንድ ብቻ አስቸጋሪ ሰዎች አሉ። ልክ አሁን ሹፌሮች አሁን ጠቀሜታ እንዳላቸው ሁሉ ስራዬ ብሎ ለተንኮል የሚወጣም ሹፌር አለ። ሿሿ የሚሰሩ ውስጣቸው አምስት ስድስት ሰዎች አስቀምጠው ጉዳት ያደርሳሉ። ማንኛውንም ሰው ወደ አንድ አገልግሎት ሲሄድ አግተው የሆነ ነገር ተቀብለው ጥለው ይሄዳሉ። ለዛው ገፍትረው ጥለው የሚሄዱ ሰዎች አሉ። ለእነኛ አጭር መልዕክት አስተላልፍ፣ እንደው ልብ ገዞ በልልኝ እስቲ እባክህ አስተምርልኝ። በእውነት።
ዜድዬ፣ አሁን ያልኩ ነገር ነው። ቅድም ያልኩ በሁለት እግር የሚሄድ አውሬ መኪና ሲይዝ ማለት ነው። በቃ ርህራሄ የለም፣ ሐዘን የለም። ስለዚህ ምንድን ነው፣ እንዴት ነው የሚስተካከለው ከተባለ አንደኛ ቤተሰብ የሚሰራው ነው። ይሄ ጉርብትና ማህበረሰቡ የሚሰራው ነው፣ ቤተ እምነት የሚሰራው ነው፣ ሚዲያዎች የሚሰሩት ነው፣ የህግ አካላት የሚሰሩት ነው። ትልቁ ድርሻ የማያዳግም ቅጣት እነዚህ ሰዎች የሚቀጡ ቢሆኑ ይህንን ስራ ሙያ ነው ብሎ የሚገቡ ሰዎች ላይኖሩም ነበር። ችግሩ ዛሬ ሲገባ አይተዋል። በ15ኛው ቀን ሌላ ደግሞ ነጭ ይዞ ታገኘዋል። በምን እንዴት አድርገው እንዳወጡት ምን ማለት እዛ ጋር እነዚህ ሰዎች ምንድን ነው ያደረጉት ተብለው ተነግሯቸው ነው። እንደዚህ አይነት ሰዎችን፣ ሴት ልጆች ላይ ጥቃት የሚፈጽሙትን፣ ህፃናትን የሚደፍሩትን፣ ሰው ገድለው የተያዙትን በዚህ ልክ ሰው አምኗቸው ትራንስፖርት ይጠቀም። ምክንያቱም እያበላሹ ያሉት የሰው ህይወት ብቻ አይደለም የሀገርም ስለሆነ የማያዳግም እርምጃ ህግ አካላት መውሰድ አለባቸው። ይሄንን ነው መውሰድ ያለባቸው። ቤተሰብ ደግሞ ልጆቹን ምንድን ነው የሚሰሩ መጠየቅ፣ እንደዚህ አይነት ለቤተሰብም ለማህበረሰብም ለህግም ለምን የማይገዛ አውሬ እንዳያዋጡ፣ ዛሬ እጆቻቸው ላሉት ህፃናት ልጆቻቸውን በስርዓት መያዝ፣ ነገ እነሱ ደግሞ ሌላ አጋች የሆኑና ኢትዮጵያን ሌላ ከእሳት ወደ ረመጥ እንዳይሆን ጉዟችን ሁሉም ሰው የሚመለከተው አካል ኃላፊነቱን መውሰድና መስራት አለበት ነው የምለው።
አደከምኩ በጣም።
አይዞህ፣ ችግር የለም።
አጋጣሚው ከተገኘ ካገኘው አይቀር እንደው ለተወሰነ ደቂቃ ብዬ ነው በደንብ የወጠርኩ፣ ድጋሚ እንዳላስቸግር ብዬ ነው። ወይ መገኘታችን አይቀርም። በእርግጥ በሌላ ፕሮግራም እንደ ሰብሰብ ብለን የምናወራባቸው ፕሮግራሞችን እናመቻቻለን። በዚህ አጋጣሚ እንኳን አደረሳችሁ፣ አሁን በዓል የእንኳን አደረሳችሁ መልእክት እንድታስተላልፍ ላመቻች እና የቀረ ነገር ካለም በዛው።
አይ አመሰግናለሁ። የቀረው ነገር 10 ደቂቃ ነበር ብለኸኝ የመጣኸው ወጥረህ ይዘኸኛል። ለማንኛውም የቀረው እሱ ነው። 10 ደቂቃ በእናንተ መስሪያ ቤት እንደዚህ ከሆነ ያርግልህ። እንግዲህ ለመላው የክርስትና እምነት ተከታዮች መልካም የፋሲካ በዓል እንዲሆንላችሁ እመኛለሁ። እንግዲህ ፋሲካችን ክርስቶስ ታርዷል ነው የሚለው መጽሐፍ። እግዚአብሔር ለሰዎች ልጆች አለኝ የሚለውን ፍቅር የገለጠበት፣ ራሱን መስዋዕት ያደረገበት፣ ደስታን የሰጠበት፣ ለሰዎች ልጆች ትንሣኤን የሰጠበት፣ ምሕረትና ይቅርታን ያደረገበት፣ ትልቅ አለኝ የሚለውን ፍቅር የሰጠበት ልዩ በዓል ከመሆኑ አንጻር እርስ በርሳችን እንደዚሁ በደግነት በፍቅር አንዳችን ለአንዳችን የደስታ የሰላም እንደገናም ደግሞ የአዲስ ልደት ምክንያት እየሆንን ከሀዘን ውስጥ ወጥተን ከጦርነት ከረብሻ ውስጥ ወጥተን ሀገራችንን ወደ ከፍታ ይዞ ለመሄድ በሚደረገው ሩጫ ውስጥ የየበኩላችን አስተዋጽኦ እንድናደርግ በዚህ አጋጣሚ መልእክቴን አስተላልፋለሁ። በጣም ነው የማመሰግነው። ሁላችሁም በያላችሁበት እንኳን አደረሳችሁ።
እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ። አመሰግናለሁ።
በዚህ ቻናል ስለ አሽከርካሪዎች፣ ስለ ኢንሹራንስ፣ ስለ መንገድና የትራፊክ አደጋ፣ ስለ መኪናና ሌሎች ተያያዥ ጉዳዮች ይቃኙበታል። ጠቃሚ መልእክቶች በወቅቱ እንዲደርሳችሁ subscribe፣ share ማድረጋችሁን አትርሱ። ሁልጊዜ አዲስ ነገር አለን። አብራችሁን ቆዩ። የሹፌሮች ሕይወት፣ Life of Drivers።